ዘመናዊ የኬክና የዳቦ ሙያ ማሰልጠኛ ማዕከል በጄኔራል ዊንጌት ፖሊቴክኒክ ኮሌጅ ተመርቋል። በፑራቶስ ኢትዮጵያ የምግብ ኢንዱስትሪ የተገነባው ማሰልጠኛ ማዕከሉ በኮሌጁ ለሚሰለጥኑ የምግብ ዝግጅት ሰልጣኞች በተግባር የተደገፈ ስልጠና መስጠት የሚያስችለው መሆኑም ተነግሯል። በምረቃት ስነ ስርዓቱ ላይ የተገኙት የኢፌዴሪ የስራና ክህሎት ሚኒስትር ዴኤታ ወይዘሮ ነቢሃ መሐመድ ብቁና የሰለጠኑ ሙያተኞችን ለማፍራት እንዲሁም ሰልጣኞቹን የስራ ዕድል እንዲያገኙ ለማድረግ የግሉ ባለሀብት ሚና የጎላ ነው ብለዋል። በስራ ዕድል ፈጠራው ወጣቱን ትኩረት በማድረግ ምቹ ሁኔታን በመፍጠር የስራ አጥነት ችግርን መቅረፍ እንደሚቻልም ሚኒስትር ዴኤታዋ አመላክተዋል።
በሚፈጠርባቸው ዘርፎች ውስጥ የግሉ ባለሀብት ድርሻው ከፍተኛ ነው። ስለዚህ እነዚህ ሁሉ ውስጥ የግሉ ባለሀብት እየገባስ በደንብ እየሰራ ሲሄድ ወጣቱ ማህበረሰብ እያሰለጠን ነው ወደዚህ system ውስጥ እንዲገባ ካደረግን ተደማሪ የሆነ የስራ እድል ፈጠርን ማለት ነው። ብዙ ምቹ ሁኔታዎች አሉ። እነዚህ ምቹ ሁኔታዎችን መጠቀም፣ መስራት፣ ተጠቃሚ ማድረግ፣ የህዝቡን ችግር የስራ አጥነት ችግር በጋራ መቅረፍ የሚለውን በደንብ ማሳካት እንችላለን።
በዘንድሮ ዓመት በሀገር አቀፍ ደረጃ ከ4 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ ሀገር የስራ ዕድል ለመፍጠር ታቅዶ በሩብ ዓመቱ ከ60% በላይ ማሳካት መቻሉን አስታውቀዋል ሚኒስትር ዴኤታዋ። በኢትዮጵያ የመጀመሪያ የሆነው የኬክና የዳቦ ሙያ ማሰልጠኛ ማዕከሉ ብቁ ሙያተኞችን ለማፍራት የሚያግዝ ስለመሆኑ አመላክተዋል። በሆቴልና ቱሪዝም ዘርፍ ለዜጎች የስራ ዕድል ለመፍጠር መንግስት እያደረገ ያለውን ጥረት የሚያጎለብትም ነው ብለዋል።
በዘንድሮ ዓመት ከ4 ሚሊዮን በላይ ዜጎችን በሀገር ውስጥም በውጭም የስራ እድል እንፈጥራለን ብለን እየሰራን ያለንበት ሁኔታ ነው ያለው። በሩብ ዓመቱም አፈጻጸማችንን ስንገመግመው ከ60% በላይ የስራ እድል መፍጠር ችለናል በሀገር ውስጥም በውጭም። በዚህ ሙያ ላይ እንደዚህ አሰልጥኖ ወደ ውጭ የሚልክ ተቋም የለንም። በቱሪዝምና ማሰልጠኛ ማዕከል የሚሰሩ ስራዎች የሆቴል የምግብ ዝግጅት የመሳሰሉት ናቸውና ይሄ እሱን ሊያግዝ የሚችል ትልቅ ስራ ነው። በተለይ የስልጠና ስራዎቻችን በመንግስት ብቻ የሚከናወኑ አይደለም፣ በግል ዘርፉም ጭምር ተባባሪነት መሰራት ያለበት ነው።
የኬክና የዳቦ ሙያ ማሰልጠኛ ማዕከሉ ሰልጣኝ ተማሪዎች ብቁና ተወዳዳሪ እንዲሆኑ የሚያስችላቸው ስለመሆኑ ተመላክተዋል።
እኛ የምናሰለጥናቸው ሰልጣኞች በስኪልም በኖሌጅም በአመለካከትም mature ነው። ኢንዱስትሪ ውስጥ ምንም ሳይሳቀቁ vacancy ሳያሳድዱ እንዲቀጠሩ platform ያዘጋጃል። በዋናነት ደግሞ ኢንዱስትሪው ትርፋማ ሆኖ globally competent እንዲሆን የእኛ ልጆች በትክክል ሰልጥነው ስለሚወጡ፣ እጃቸውን ፈተው ስለሚወጡ፣ ኢንዱስትሪውን ምርታማ ለማድረግ፣ product ለማድረግ፣ በዓለም ላይ competent ለማድረግና ብሎም import substitution ላይ ለመስራት ጥሩ አጋጣሚውን ይፈጥራል።
የኬክና የዳቦ ሙያ ማሰልጠኛ ማዕከል የገነባው ፑራቶስ ኢትዮጵያ የምግብ ኢንዱስትሪ ለዳቦና ኬክ እንዲሁም ቸኮሌት ግብዓት የሚሆኑ ምርቶችን በማምረት ለ5 ዓመታት በኢትዮጵያ ውስጥ መቆየቱም ተመላክቷል።
የአጭር ጊዜ ኮርስ አይደለም፣ የ2 ዓመት ዲፕሎማ ትምህርት ነው የሚሰጠው። የሌላን አገር ውጭ ጋር ያለንን ልምድም ይዞ እዚህ ጋር የሚሆን ነው የሚደረግ ነው የሚሆነው እና ለ25 ተማሪዎች ነጻ የትምህርት እድል ነው። Skill ን ከማግኘት አኳያ አገራችን ውስጥ የሌለ የትምህርት አይነት ነው ከአገራችን ጋር adapt አድርጎ የመጣው።
የዚህ እድል ተጠቃሚ በመሆኔ በመጀመሪያ በጣም አመሰግናለሁ እና እኛ የመጀመሪያ batch ኦች ነን። ይህን እድል ላመቻቹልን ለጀነራል ዊንጌት እንዲሁም ፕሩቶስ ኢትዮጵያን እና ለማዘር ትሬዛን ከልብ ምስጋናችን የላቀ ነው እና እኔም በበኩሌ በግሌ በጣም አመሰግናለሁ የዚህ እድል ተጠቃሚ በመሆኔ። ከሀገራችን አልፎ ትልቅ የሆነ ራዕይ ይዘን international በሆኑ ሀገራት የምግብ ዝግጅት እንዲሁም የኬክ፣ የዳቦ፣ የተለያዩ የምግብ ዝግጅቶችን ማስተዋወቅ እና የሀገራችንን ወክለን ነው የምንሄደው። ለዚህ ለእኛም ለሀገራችንም እንዲሁም ለድርጅታችንም በጣም ጠቀሜታ አለው።
ውይ፣ እኔ በጣም ነው ደስ ያለኝ፣ ምክንያቱም ከልጅነቴ ጀምሮ የምወደው ሙያ ስለሆነ በጣም ደስ የሚል ነገር ነው እና እኔ በደስታ ነበር ስሰማ የተቀበልኩት ማለት ነው እና እኔ በጣም ደስተኛ ነኝ። በዚህ ጊዜ ደግሞ በተለይ ሙያ ነገር ነው በጣም እንትን የሚለው የሚፈለገውም ከሰው ልጆች እና ውስጣቸው ያሉ ሰዎች ደግሞ more ያንን ነገር ተጠቅሞ ቢሰሩ ስኬታማ ይሆናሉ። በሀገር ብቻ ሳይሆን እንደዚህ በውጭ ሀገሮች ወይም ደግሞ international ደረጃ ላይ successful ይሆናሉ ብዬ በጣም ነው የማምነው እና ሴቶችን ቢያበረታቱ፣ በጣም ሴቶችን ቢያበረታቱ ደስ ይለኛል።